ሻሎም። ይህ በ Seven Spirit ቴሌቪዥን እየተዘጋጀ የሚቀርብላችሁ Leadership Leaders የሚለውን ፕሮግራማችን ነው። በዚህ ፕሮግራማችን ላይ ባለፉት 2 ሳምንታት ከፓስተር ገዛኸኝ ጋራ ስለ leaders ያለውን አስተሳሰብ እየተመለከትን ነበረ። Leader ስንጀምር የመጀመሪያው ሳምንት ላይ leader ያልሆኑ ባህሪያትን ምን እንደሆኑ፣ ነገር ግን የ leader ኃይል መገለጥ ነገር ሆነው ሰው ግን leader እያለ የሚተረጉማቸውን ሀሳቦች አይተናል። ከነሱም መካከል ተጽዕኖ መፍጠር leader ነት ነው ወይ፣ በተለያየ ደረጃ ላይ የእውቀት level መኖር ማወቅ leader ነት ነው ወይ፣ እንደዚሁም ደግሞ በቤተሰብ፣ በዘር፣ በተጽዕኖ ባላቸው ቤተሰቦች ውስጥ መወለድ leader ያደርጋል ወይ የሚሉትን የተለያዩ ሀሳቦች አይተናል። ከዛ በኋላ leader ን ለመፍታት ስንሞክር ያገኘነው በጨለማ ወይንም በአንድ ትውልድ ውስጥ ባለ የጥቃትና ግዞት ውስጥ ባለ አስተሳሰብ ውስጥ የሚያበራ የሚወጣ ኮከብ እንደነ ሙሴ አይነት፣ እንደ ጌታችን ኢየሱስ ክርስቶስ አይነት የ leadership አካሄድን person ኡን አስመልክተን ኮከብ ሆኖ ብርሃን ሆኖ ያንን ሕዝብ ወደ ብርሃን የሚያመጣ፣ ያየውን ነገር የሚያሳይ የሚለውን ሀሳብ፣ እንደዚሁም ደግሞ አባትነት፣ እረኝነት እያልን የመሪ የ person ኡ ማንነት ምን ላይ መገንባት እንዳለበት ስንመለከት ነበር። ከዛ ባለፈው ሳምንት ደግሞ ስለ leader ስናወራ በቢሮ ደረጃና በ person ደረጃ leader መከፈል አለበት የሚለው አስተሳሰብ ላይ መተን ነበር። ለምን? Leader ኦች የሚገቡበት ቢሮ አላቸው። ዝም ብለው ከታች ጀምረው ራሳቸው እያደራጁና እያዋቀሩ አይደለም አሁን የሚመጡት። በሌሎች ጫማ ውስጥ እየገቡ በዘመናቸው ደግሞ ሊሆን ያለውን በቢሮ ደረጃ እያሻገሩ ይሰሩታል። ስለዚህ ነው እንደ አገር አንድ አገር ሲደራጅ ቢሮ አለው። ያ ቢሮ leadership ኡን ያስቀምጣል። የ leader ቢሮ የሚባል አለ። እሱ በእኛ ሀገር መዋቅር ውስጥ ጠቅላይ ሚኒስትር የምንለው አቅጣጫ አይነት ማለት ነው። እዛ ውስጥ ይገባል። በሃይማኖት ቤትም ቢሆን ሃይማኖቱ ተደራጅቶ ቅርጽ ይዞ እስከቆመ ድረስ ያ ሃይማኖት ላይ ከሱ ቀደም የነበሩ ብዙ leader ኦች አሉ። አሁን ደግሞ ያለው ይገባበትና ይሰራል። ስለዚህ ቢሮው እንደ ቢሮው የ leadership እውቅና ሊያገኝ ይገባዋል። ህዝባችንም ትውልዳችንም እውቅና መስጠት አለበት። ቢሮ የሚባለውን ነገር ይሄ አሁን በአገራችን secular በሆነው ወይንም ትውልዱን እየመራ ባለው አቅጣጫ ላይ፣ አገራችን የምትመራበት system ውስጥ ማለት ነው፣ ከፍተኛ problem የሆነው ነገር ይሄ ነው። አንዱ መወሰን አይችልም፣ ወይም አንዱ ከላይ ላለው ጊዜ ምቀኛ ነው፣ ተንኮለኛ ነው፣ የሚወርደውን system ማስተላለፍ አይችልም። ይሄ የቢሮ እውቅና አለማግኘት ችግር ነው። አንድ ቢሮን እንደ ቢሮ እውቅና ከተሰጠው leader ኡ ብሏል ካለ ማለት አለበት አንድ ነገር። እዛ ቢሮ ላይ የሚወሰን ነገር የአካሄድ፣ የአሰራር፣ የነገሮች ውሳኔ የመጨረሻ አቅም መሆን አለበት። ስለዚህ እንደ ቢሮ የተቀናጀ ነገር ለ leadership ወሳኝ ነው። ያንንም ቢሮ leader ብለን በትውልድ ውስጥ እንመራዋለን። የሚገባው person የሚለው ሀሳብ ወይንም person leader ሆኖ ሲነሳ የምትለዋ ሀሳብ ላይ እና ባህሪው ምን መሆን አለበት የሚለው ላይ ለዛሬ አቆይተነው ነበር። ስለዚህ ዛሬ የምንመለከተው በዚህ ቢሮ በሚለውም ሀሳብ ላይ እንነጋገራለን። ግን person ኡ ላይ፣ leader ሆኖ የሚገባ person ላይ የሚታዩ character ኦች፣ skill ኦች፣ ብቃቶች፣ በህይወቱ ላይ የሚወስዳቸው decision power ኦች፣ እነኚህ ነገሮች ምን መሆን አለባቸው as a leader? እንዳትረሱ፣ ፕሮግራማችን Leaders የሚል ነው። ስለዚህ leader በሚባለው ጉዳይ ላይ compromise አናደርግም። በየትኛውም circle፣ በየትኛውም አቅጣጫ ላይ ይኑር፣ መሪነትን በተመለከተ የምናምነው መለኮታዊ የሆነውን ጥበብና ያለንን የልብ ሀሳብ እናካፍላችኋለን። ፓስተር ገዜ እንኳን ደህና መጣ። ባለፈው ሳምንት አሁን እንዳብራራሁት አይነት የ leader አቅጣጫዎችን እያየን የነበረው እና ቢሮ በሚለው ሀሳብ ላይ ትንሽ brief አድርገን ከዛ በኋላ person የሚለው ላይ ብንገባ ጥሩ ነው ብዬ አስባለሁ። እስኪ ቢሮ የምትለው ሀሳብ ከ structure፣ ከቅርጽ አገር ዞሮ ዞሮ የመጨረሻው የአንድ የግለሰብ ባለራዕይ ነው ብንል አደራጅቶ መጨረሻ ላይ የሚገባው እዛ አገር ሁሉ የተቀበለው leader የሚባለው ቢሮ ውስጥ ነው። እስኪ እሱን ነገር ትንሽ አብራራለን።
መልካም ነው። እንግዲህ ስለ ቢሮ ስናወራ ያው ብዙ ልናይ የሚገባን ነገሮች በተለይ focus እንድናደርግ ትኩረት አድርገን ብናይ የሚሻለው መለኮታዊ የሆነውን ነገር ነው። ምን ማለቴ ነው? ስለ አገር ስናወራ ለምሳሌ የተለያዩ አስተሳሰቦች ስላሉ፣ ለምሳሌ ካፒታሊዝምን የሚከተሉ ሀገሮች አሉ። እነሱ የራሳቸው የሆነ አደረጃጀት አላቸው፣ የራሳቸው የሆነ ስርዓትና system አላቸው። ቢሮውም በዛ ስርዓትና system ነው የሚዋቀረው። አሁን እኛ ለምሳሌ ፌዴራሊዝም ብለን ስናወራ ፌዴራሊዝም parliamentary ምናምን እንዲህ ብዙ የተለያዩ እንትኖች አሉና የኛ ፌዴራሊዝም የተመሰረተበት የራሱ አወቃቀር ስርዓት አለው። ለምሳሌ ጀርመን ጋር ስትሄድ ደግሞ የጀርመን፣ ህንድ ጋር ስትሄድ ደግሞ ህንድ፣ እንደዚህ አይነት ነገሮች አሉና ቢሮዎች የተለያዩ አወቃቀር ነው የሚይዙት። ያው ለመሪነት የተዘጋጁ ቢሮዎች ብንላቸው ጥሩ ነው። መሪ የሚባል ሰው ገብቶ የሚመራባቸው እነዚህ ያው በምርጫ ሰዎች የሚገቡባቸው ናቸው። ስለዚህ ሳኦላውያን ብለን ከሳኦል ጋር የተያያዘ ናቸው። ምክንያቱም በህዝብ ተመርጦ ነው፣ የሆነ ነገር አለኝ ብሎ ነው። ምናልባትም ህዝቡ የመረጠው የሆነ ነገሩን አይቶ ሊሆን ይችላል። እንደ ሳኦል ትከሻውን አይቶ ሊሆን ይችላል። ስለዚህ በዚህ አይነት ሁኔታ ውስጥ ያሉ ናቸው። እንግዲህ አሁን የሳኦል ምርጫ ምን ያህል ተጽዕኖ እንዳለው ለማወቅ የምትፈልግ ከሆነ ሳሙኤልም ማየት ነው። ደግሞ ሁለተኛ እግዚአብሔር ከእሴይ ልጆች አንዱን ቀባልኝ ብሎ በላከው ጊዜ የተመለከተው እሱ አሁንም ደግሞ ትከሻ ነው፣ ትከሻ ነው። ኤልያብን ሲያው የመጀመሪያው የእሴይ ልጅ ሲያው ትከሻው ልክ እንደ ሳኦል አይነት ነው እና ቁመተ ለግላጋ ነው። በጣም በቃ የሆነ ስታየው የምትወደው አይነት ነው እና ይሄ ነው ብሎ ነው እሱ የሚያስበው። ምክንያቱም past experience ኡን ነው የምታየው፣ ያለፈ ልምዱን ነው የምታየው። ስለዚህ በሱ አይነት ሁኔታ ነው እና እንደዚህ አይነቶቹ ነገሮች እንዳሉ ናቸው። እኛ ግን በተለይ መሪነትን ከመለኮትና ከመለኮት ማንነት ጋር አያይዘን በመለኮት ቅርጹ ብናየው የተሻለ ነው ብዬ ነው የማምነው። ምክንያቱም እንደ ideology ዎቹ system ኦቹ ስለሚለያዩ የአገሩ system አሜሪካን አሁን በፕሬዝዳንት ነው የምትመራው። ወደኛ ሀገር ስትመጣ በጠቅላይ ሚኒስትር ነው። ወደ ህንድ ስትሄድ በጠቅላይ ሚኒስትር ነው። እስራኤል ስትሄድ ጠቅላይ ሚኒስትር ነው። እንዲህ እያለ ይሄዳል እና እኛ ሀገር ግን ደግሞ ስትመለከት እኛ ሀገር ያለው ምንድን ነው? ማን ነው? አሜሪካን ሀገር ደግሞ ስትሄድ የምትመለከተው ፕሬዝዳንት ነው። ስለዚህ አወቃቀሩና system ኡ የተለያየ ነው። የገሌ የተሻለ ነው፣ የገሌ እንትን አይደለም። ምክንያቱም በ ideology ላይ የተመሰረተ ነው። ቅድም ስለ ideology ባለፈው ሳምንት አንስተናል። Ideology አገርን መምራት ይችላሉ። እሱ ነው ትልቁ ነገር። Ideology እንደ ግብአት ሊሆን ይችል ይሆናል እንጂ አገር የመምራት ጉዳይ የቢሮ ጉዳይ ነው። አገር የመምራት ጉዳይ ቢሮ ውስጥ የሚቀመጠው ሰው quality ጉዳይ ነው። አይተሃል። ስለዚህ ስለ ideology ስናወራ አንድን ለምሳሌ አሁን አንድን ህዝብ ከአንድ ቦታ አንስተው ወደ አንድ ቦታ ስለመውሰድ ነው የምናወራው። ኮሚኒዝም ብትወስድ መጨረሻ ላይ ግቡ ምን ነበር ስትል ሁሉም ሰው ማለት ነው እኩል የሚሆንበትን ስርዓት ለመገንባት ነበር። አልሆነም፣ አይሆንም። ምክንያቱም ሰው በባህሪው እንደው በተፈጥሮ እንኳ እኔ እናንተ አንድ አይነት መልክ የለንም፣ አንድ አይነት አሻራ የለንም። ብዙ ነገሮች በጣም እንለያያለን። እኔ ውስጥ ያለው potential አንተ ውስጥ የለም፣ አንተ ውስጥ ያለው እኔ ውስጥ የለም። ስለዚህ different ነን። ያ different መሆናችን ጥቅም እንጂ ጉዳት የለው። ስለዚህ አንድ አይነት አድርጎ ሊያወጣ የሚያስብ ስርዓት ነበረ እና ideology ነው የምታየው። ካፒታሊዝም ጋር ደግሞ ስትመጣ ካፒታሊዝም ደግሞ የራሱ የሆነ የስርዓት አወቃቀር አለው እና ህዝቡን ሁሉ በዛ ውስጥ ይዞ መፍሰስ ነው የሚፈልገው። አይተሃል። ስለዚህ መሪነትና ቢሮዎችን ስትመለከት ከ ideology ም ጋር አብሮ ቁርኝት አላቸው እና ideology ው ተጽዕኖ አለው በመሪነት ላይ። Ideology ው ነው አሁን ምድር ላይ የምታየው ነገር የምታየው። እሱን ትተን ወደ እግዚአብሔራዊ ሀሳብ ስንመጣ ቢሮው በምን አይነት ስለ person ማውራት ስላለብን ቢሮ በምን አይነት person ቢያዝ የተሻለ ነው?
ማንኛውም leadership character ባላቸው
ማንኛውም leadership አዎ የሆኑ የሆኑ ነገሮች ያሉት ሰው ሊሆን ይገባል። Ideology ምናልባት ከዛ ውስጥ አንዱ ሊሆን ይችላል። ግን ideology ው ራሱ ደግሞ ምን አይነት ideology መሆን አለበት ስትል ቢያንስ ቢያንስ ለሰዎች ጥቅም የሚሰጥና እንደገና ማዕከላዊ ነጥቡ እግዚአብሔራዊ የሆነ ወይም ፈሪሃ እግዚአብሔር ያለበት ideology ቢሆን የተሻለ ነው። በጣም ጠቃሚ፣ ለማህበረሰቡ እጅግ ጠቃሚ ነው። ስለዚህ ወደ እሱ ስንመጣ፣ ወደ person ስንመጣ ሰውየው በመጀመሪያ ራዕይ ያለው ሰው ሊሆን ይገባል። ወይም በሌላ ቋንቋ አሁን ዘመነኛው ቋንቋ ባለ ራዕይ ነው የሚባለው። ምናልባት ዘመነኛው የምለው ለምንድን ነው? በዓለም ያሉ ትልልቅ ድርጅቶች ሁሉ ራዕይን እንደ ትልቅ ነገር አድርገው አሁን በትልልቅ ዩኒቨርሲቲዎች ውስጥ እንደ ትምህርት ከሚሰጡት ነገሮች አንዱ ራዕይ ነው። መጽሐፍ ቅዱስም ራዕይ የሌለው ሕዝብ ምንድን ነው የሚለው? መረን ይወጣል ወይም አዎ ምንም እንደዛ አይነት ነገር ነው ያለው። እና ስለዚህ ራዕይ ራሱ ሰውየውን ይጠብቀዋል። ያየውን መሆን ነው ያለበት ሰውየው። ያየውን ማድረግ ነው ያለበት ሰውየው። ሰውየው ራሱ ሊጠበቅ የሚችለው በራዕይ ነው። የእግዚአብሔር ራዕይ ነው አንድን መሪ መሪ የሚያደርገው። አይ ነው። ባለፈው ግን አንድ ነገር አውርተናል። ራዕይ ያለው ሁሉ መሪ ነው ወይ የሚልም ነገር ውስጥ ገብተናል።
ያ አሁን ወደ ቢሮ ስላሳደግ ነው።
አዎ።
ባለ ራዕዮች ራሱ ጠርተው ጠርተው መጨረሻ ላይ ቢሮ ላይ ይደረሳል።
እሱን ነው ማሰብ። Exactly። ስለዚህ ራዕዩ ሰውየውን ይጠብቀዋል። ሰውየው ለራዕዩ የሚገዛ ሰው ነው የሚሆነው። አሁን በጣም ትልቅ ችግር በመሪነት እንትንም ስትሄድ ያወሩልሃል፣ ግን አያደርጉትም። በጣም ነው የሚያስቁት። የሚገቡልህ ተስፋ አገር ነው፣ ግን አይፈጽሙትም። ምንድን ነው የምታየው? ራዕይ የሌላቸው መሆኑን ነው የሚያሳዩ። በተለይ በተለይ ስለ ቤተ ክርስቲያን ስናወራ፣ ስለ እግዚአብሔር መንግስት ስናወራ ራዕይ ነው ህዝብን የሚጠብቀው። ራዕይ ነው አንድን ሰው፣ አንድን መሪ መሪ አድርጎ ለመሪነቱ ምን ይሆናል መሰለህ? ራዕይ ያለው መሪ ከሆነ ለራዕዩ የሚሞት ሰው ነው የሚሆነው። ማለት ራሱን self sacrifice ደረጃ የሚያደርስ ሰው ነው። መስዋዕት አድርጎ ለራዕዩ ራሱን አሳልፎ የሚሰጥ ሰው ነው። ለምሳሌ ጥቂት ሰዎች ማየት እንችላለን። ለምሳሌ ማርቲን ሉተር ኪንግ ጁኒየር የሚሉት ይሄ ሰብአዊ መብት፣ አዎ፣ ያ ሰው ፓስተር መጋቢም ነበር። ግን dream ነበረው፣ ራዕይ ነበረው። ራሱም ሲያወራ ምናልባት "I have a dream" ሲል ሰምተዋል። ስለዚህ ለዛ ራዕይ እንደሚሞት ያውቅ ነበር። ያውቅ ነበር ብቻ አይደለም፣ ሊሞትም ተዘጋጅቶ ነበር። ስለዚህ ነው ሞት በመጣ ጊዜ ሞትን መጋፈጥ የሚያስችል ኃይል ነበረው። ምናልባት ያለፈው ሳምንት ወንድነት ይሄ አይደለም ያልኩ ለዚህ ነው።
አሸናፊነት ለራዕይክ መሞት።
አሸናፊነት አይደለም፣ መሞት ነው ወንድነት። ልንተረጉመው ይገባል። ወንድ የምንለው ላመነበት ራዕይ ራሱን አሳልፎ የሚሰጥ ነው። ለምሳሌ ወደ እስጢፋኖስ እንምጣ። የተናገረውን ሁሉ ተናገረ። የተናገረው እኮ ትክክል ነው፣ ስህተት አልነበረም። ነገር ግን ከነሱ ጋር የተናገረው ነገር ለነሱም ጆሮ የሚጥም ነገር አልነበረም። ስለዚህ ወሰዱና ከከተማ ውጭ አውጥተው በድንጋይ ወግረው ምን አደረጉት ነው የሚለው፣ ገደሉት። ግን በዛ ወገራ ውስጥ እያለ የነበረበትን መንፈስ ተመልከተው። ያ መንፈስ ነው የመሪ መንፈስ ነው። ያ መንፈስ ነው ታላቅ አቅም ያለው መንፈስ።
ስለዚህ አሁን ራዕይ የአንድ መሪ የመጀመሪያ የምርጫ አቋም ነው። አዎ፣ በቃ ይሄ ሲጀምር ራዕይ ከሌለው ወዴት ነው ይዞ የሚሄደው? ምንድን ነው የምንሆነው? ራዕይ መሪያችን ነው። መሪ ሊሆን ነው አንድ ሰው ወይንም መሪ ነኝ ብሎ ራሱ ዝም ብሎ ማሰብ ሲጀምር professionally somebody ተምሮ ሲጨርስ ሳይሆን ያየው ነገር ሊኖረው ይገባል።
ልክ ነው፣ ልክ ነው። ቅድም ከማን ነው ያለፈው ሳምንት ውስጥ ካነሳናቸው ዋነኛ ነገሮች አንዱ ለመሪ ሰው ዋና ነገሩ ነው ተባብለናል እና መሪነት ደግሞ ሰው ውስጥ ያለውን ነገር ማውጣት ነው ተባብለናል። አይታል አይደለ? ስለዚህ መሪ ራዕይ ካለው፣ ያየው ነገር ካለ፣ ያ ሰው ያየው ነገር ያንን ያየውን ነገር ለማድረግና ያየውን ነገር ለመፈጸም ወደኋላ የሚል ሰው ካልሆነ ህዝቡን ወዳየው ነገር ይዞ መሄድ የሚችል መሪ ሊሆን ይችላል። ግን አንዳንድ ደግሞ የመሪነት አጀንዳዎች አሉ። ራዕይን ስንመለከት አንዳንዱ ከሆድህ ነው ራዕዩን የሚወስደው፣ ከአንተ ሆድ ማለት ነው። ምግብ እሰጥሃለሁ ብሎ ራዕይ፣ እኔ ራዕይ አለኝ ይልሃል። መልካም ምግብ አበላሃለሁ፣ የተሻለ ልብስ እንድትለብስ፣ የተሻለ እንድትበላ፣ የተሻለ እንድትሆን ምና no። የሰው ልጅ እኮ ለልብስና ለምግብ ብቻ አይኖርም። አየህ፣ ካለ ከ need ህ ተነስቶ ራዕይ ቀርጽና እኔ ራዕይ አለኝ ይልሃል።
እሱን አይደለም መሪ የምንለው እኛ።
ራዕይ አለው የምንለው እሱን አይደለም።
አዎ፣ need ህን የሚሞላ አይደለም ራዕይ። ራዕይ አንተን የሚገልጥህ ነው መሆን ያለበት። ለምሳሌ የተሰወረ አቅም በአንተ ውስጥ አለ። እኔ ልክ ባለ ራዕይ ሆኜ ወደ አንተ ስመጣ ያንን አቅምህን እንድታይ፣ እንድታወጣ፣ አንተም በውስጥህ ባለው በዛ አቅም somebody ሆነህ ለምድር እና ለሰው ልጆች ጠቃሚ እንድትሆን።
ትክክል፣ ቆንጆ መታል። በጣም የሚገርም ነገር እዚህ ከሆድህ ራዕይ የሚያወጡ ሰዎች በአንተ ላይ ሊሰለጥንቡ የሚያስቡ ሰዎች ናቸው። ለምን ስትል አንተ ሁልጊዜ እነሱ ምግብ እየተቀበልክ እንድትኖር የሚፈልጉ ሰዎች ናቸው። እኔ ይሄን አደርግልሃለሁ፣ ራዕይ ይሄ ነው፣ ይሄ ነው ምናምን ብለው የሚያወሩ ምን ይሆናል? አንተ ውስጥ ያለውን ግን የሚያወጣልህ መሪ አንተ ራስህን እንድትመግብ፣ ራስህን ራስህ እንድታለብስ የማድረግ አቅምን ነው የሚሰጥ።
አየው፣ ይሄ የማህበረሰባችንም ችግር ይሄ ነው። ባለራዕይ ብሎ የተቀበላቸው ሰዎች ራዕዩን ያገኙት ከራሱ ከህዝቡ እንደሆነ ህዝቡ አያውቅም። ምክንያቱም ህዝቡ ባለራዕይ ብሎ የሚጠራቸው መለኮት ወዳዘጋጀላቸው፣ እነርሱም ወዳላዩት፣ ውስጣቸው ደግሞ ዘር ሆኖ በተቀመጠው ጉዳይ ላይ ፍሬያማ እንዲሆኑ የተላከ አዲስ አጀንዳ ሊሆን ይችላል የያዘው። ያላየኸውን የሚያወራ ሊሆን ይችላል። የማታውቀውን የሚያወራ ሊሆን ይችላል። ግን እንደ መሪ ልትቀበለው አትችልም። ለምን? Need ህን ያሟላል የሚል ሀሳብ የለህም። ገና አንተኑ ነው challenge እያደረገህ ያለው። አንተኑ ነው እየፈተነ፣ ተው ይሄንን ያንን ያዝ፣ ተማር፣ በዚህ ግባ፣ ንቃ፣ አንተ ትችላለህ እያለ ነው። አንተ ደግሞ አልችልም፣ ባዶ ርቦኛል እንዴ ምናምን ነው የምትለው። ስለዚህ ምንድን ነው፣ need ህን የሚሞላ ሰው ጋር የዞርክ ነው የምትፈልገው። ለምሳሌ በ church ጉዳይ ብናረገው ጊዜያዊ ያመመህን የሚፈውስልህ፣ እንትን ትንቢት የሚነግርህ፣ በማይፈጸም ተስፋ ከፍ የሚያደርግህ እንጂ የሆንከውን፣ ክርስቶስ ያደረገልህን፣ መሆን የምትችለውን፣ already በጸጋው አቅም የተሰጠህን በትዕግስት የሚያስተምርህን ሰው መሪ ብለህ አትጠራውም። መሪ የምትለው ህዝብ የሚሰበሰበው need ኡን የሚያሟላለት ጉዳይ ላይ ነው። The same way ትውልዱም ላይ secular ኡም ላይ የምታየው ይህንን ነው። እንደ አገር እንደ nation ያለንን አቅም፣ ያለንን resource፣ ያለንን ኃይል የሚያወጣልንን ሳይሆን ዛሬ ርቦናል፣ ዛሬ ረሃባችንን ማስታገስ ይችልልናል፣ ዛሬ ያስጨፍረናል፣ ያስደንሰናል ሚለውን ወገን ወይንም ስሜቱ የሚኮረኩረውን ወይንም ደግሞ ብሶቴ ብሎ የያዘውን ያንን ብሶት የሚያክለትን ሰው መሪ ብሎ ይጠራል። Wow፣ እንዴት ያለ destruction መሰለ ያለው። ለምን እንደሆን ታውቃለህ? ከፈወስከው በኋላ ሰውየው መኖሩን የሚቀጥለው ለረጅም ዓመት ነው። ከተነበይክለት በኋላ መንገድ ነው የምትሰጠው። ስለዚህ ሰውየው ከዚህ በኋላ በዛ ትንቢት የህይወት ስርዓቱ መምራት ያለበት በባህሪው ነው፣ በአኗኗር ስርዓቱ ነው። ስለዚህ ያንን ዋናውን part ሳሰራለት አሜሪካን መሄድ ሚሊዮነር ያረጋል የሚል idea ስለ አሜሪካ idea አውርተህለት ሲሄድ ምን እንደሚያደርግ፣ ምን አይነት quality እንደሚኖረው ካላወቅ የሄዱ ሰዎች እንደሚማረሩት ማለት ነው። ከጎዳና ገንዘብ ዶላር የሚመዘዝ ነው የሚመስላቸው፣ ከሆነ ነገር የሚገኝ ነው የሚመስላቸው። ሲሄዱ ግን አይደለም። አፈር ድሜ ነው። 16 ሰዓት ነው የሚሰሩት። ያ ደግሞ ልምዱ የላቸውም። ሰውነታቸው ይጎዳል፣ ይታመማሉ፣ ብዙ ነገር ውስጥ ይገባሉ። እንደዚህ አይነት የሰውን ህይወት hopeless የሚያደርግ፣ distract የሚያደርግ የመሪዎች የተሳሳተ ሀሳብ፣ የማህበረሰቡም የተሳሳተ ሀሳብ። ለምሳሌ በዘር ላይ ትመሰርተውና አንድ ነገርን፣ መሪነትን ከብሶት ከዘር ከሚነሳ ጉዳይ ምናምን ጋር ታነካካውና ከዛ ዘር የሚባለው ውስጡ ገብተህ ልፈት ነው ስትል ትርጉም ያጣል። እኔ ምን እላለሁኝ፣ ያው ጌታ ኢየሱስ ክርስቶስ ከነገድ፣ ከቋንቋ፣ ከወገን የዋጀን። ስለዚህ ኢየሱስ ክርስቶስ ከነኚህ ሁሉ ዋጅቶናል ስንል ሰው ሁሉ በክርስቶስ ዓይን እኩል ነው። ሁሉ ቋንቋ፣ ሁሉ ብሔር፣ ሁሉ ነገድ ማለት ነው እኩል ነው። ግሪካዊ የለም እንዲህ የለም። Even የ gender ጥያቄ የለውም። ሴት ወንድ ምናምን የሚባለውም ነገር የለውም። ግን ሲዋጀን ወደ ፍቅሩ ልጅ መንግስት ነው ያመጣን። ከዛ በኋላ አዲስ ፍጥረት ሆንን ማለት ነው። አዲስ ፍጥረት ከሆንን በዘር ጉዳይ ላይ አንከራከርም። አንተ የመጣህበት አይታሰብም። New creation ስለሆንክ ማለት ነው። አዲስ ፍጥረት ስለሆንክ ከየት ነገድ ከየት ቋንቋ መጣህ አይልም። ልብስህን አጥበህ በበጉ ደም አንጽተሃልና ከዚህ በኋላ የበጉ ዋጋ ነው ያንተ ዋጋ። የልጅነት ዋጋ ነው ያንተ ዋጋ። የመጣህበት ነገድ አይደለም ያንተ ዋጋ። የመጣህበት ጾታ አይደለም ያንተ ዋጋ። ይሄንን አስተሳሰብ በእኛ ቤተ ክርስቲያን እናራምዳለን፣ እናምናለን። ስለዚህ በምድር ላይ ባለ በአዳም ልጆች የመዋጀት ስርዓት ነገድ፣ ቋንቋ በሚለው አንከፋፍልም፣ አናምንም በፍጹም። በመካከላችን ይህን አይነት አስተሳሰብ የሚያራምድ ሰው ካለ ብለን ነው የምንለው። አዳምን እንኳን አታክልም እንኳን የእግዚአብሔር ልጅ ብለን ነው የምናምነው። ማለት ሰው አዳምን እንኳን ሲያክል አዳም አንድ ነው ብሎ ነው የሚያምነው። ወደ ነገድ፣ ወደ ቋንቋ፣ ወደ ሆነ ነገር ከመጣ ሰው ወደ ምን ይመጣል ማለት ነው? ከአዳምም ወደሚያንስ የአዳም የቤተሰብ ክፍፍል ውስጥ ገብቷል ማለት ነው። Christ ላይ ከደረሰ እኮ የእግዚአብሔር ልጅነት ሲል በመለኮት ልጅነት ውስጥ ቋንቋ አይሰራም። በመለኮት ልጅነት ውስጥ ብሔር አይሰራም። ነገድ አይሰራም። በመለኮት ልጅነት ውስጥ የልዑል ስላንተ የከፈለልህ ዋጋ ነው የሚሰራው። እሱ ደግሞ የልጁ ደም ነው፣ የልጁ ጥበብ፣ የልጁ ጸጋ። አንተ የሰጠህ መንፈስ እኮ ነው እኔን የሚያገለግለኝ፣ የሰጠህ ጸጋ ነው እኔን የሚያገለግለኝ። እኔና አንተን አንድ ያደረገን በልጁ ደም ስለተዋጀን ነው። ስለዚህ የተዋጀንበት ደም ይበልጣል ብለን ነው የምናምነው። So በዚህ level የሚወርድ ሰው፣ በዚህ ከአዳም ባነሰ level የሚወርድ ሰው በክርስትና ክርስቲያን ነው ብለን accept አናደርገው፣ አንችልም መቀበል። Value ን አላወቀም ማለት ነው። ስለዚህ vision ላይ ስትመጣ ሃይማኖትንም group ንም የሆነ ነገርንም የሚከፋፍል vision ያለው ሰው vision ሳይሆን vision ኑን ከ need ነው የተቀበለው። እንደሱ ብለን ነው ማለት ነው የምንተረጉመው። ሰውየው ከ need፣ ከማህበረሰቡ በጊዜው ከተፈጠረው need ተነስቶ ነው ራእይ አለኝ የሚለው ማለት ነው። ራእይ ግን የተሰወረውን ያንተ አቅም ወደ መግለጥና መኖር እንድታመጣው፣ ያላየኸውን አይቶልህ፣ የማታውቀውን አውቆልህ፣ ያልደረስክበትን ሊያደርስህ የተቀበለ ማለት ነው እንጂ need ህን ሞልቶ ባለበት የሚያኖር ማለት አይደለም ማለት ነው። ስለዚህ የመጀመሪያው የ person ባለራዕይነት character ኡ ያልታየውን የሚያይ ነው።
ራዕይ ስንል ትልቁ ነገር እሱ ጋር ነው። ሲጀምር መሪ መሆን ካለበት መሪ ማንን ነው የሚመራው? ጥያቄም እኮ አለን። ማንን ነው የሚመራው? መሪ ከሆነ ማንን ነው የሚመራው? አው ዞሮ ዞሮ የሚመራ አለ ማለት ነው። የሚመራው ደግሞ ማን ነው?
ሰው ነው። ሰው የሚለውን ነገር ይዘን የምንቀጥል ከሆነ መልካም ነው። ግን ሰው ለምሳሌ የሆነ ሃይማኖትን ጠርተህ ይሄን ሃይማኖት ነው የሚመራው ብለህ ብትል ያ መሪ እውነት ነው ለዛ ሃይማኖት መሪ ሊሆን ይችል ይሆናል። ነገር ግን
የሚመራው
የመሪነት ስታንዳርዱ፣ ልኩ፣ ጥጉ የሃይማኖት ብቻ አይደለም።
ሰውን እየመራ እንደሆነ ማወቅ አለበት።
አዎ። ስለዚህ እውነት ነው፣ እውነት ነው።
ሃይማኖት ውስጥ ግን ሰውን ነው የሚመራው።
ሰው ነው። ሰው ደግሞ ሁሉም እኩል ነው። የሰው ትልቅ የሰው ትንሽ የለው። ሰው ሁሉ በእግዚአብሔር አምሳልና በእግዚአብሔር መልክ የተፈጠረ ፍጡር ነው። ስለዚህ ሰው ሁሉ ሌላው ቀርቶ የሚመራው ሰው የእግዚአብሔር ነገር ያለውና የእግዚአብሔር ነገር ያለበት ሰው እንደሆነ ማወቅ መቻል አለበት። በጣም ቅርብ ከሆኑ አሁን ለምሳሌ ስለምንም ነገር ብታወራ ማለት ነው፣ ስለ ሃይማኖትም ሰው ምናልባት ሊወለድበት ይችላል፣ ካደገ በኋላ ሊመርጥ ይችላል። ስለ ሃይማኖት ስናወራ፣ ስለ ዘርም ስታወራ ሊወለድበት ይችላል፣ ካደገ በኋላ ሊተው ይችላል። እሱም ሌላ ጉዳይ ነው። ስለ ቋንቋ ብታወራ ያደገበት መግባቢያው ሊሆን ይችላል። ነገ ሌላ ቋንቋ ያውቅና ደግሞ በሌሎች ቋንቋዎች ይጠቀማል። ምንም አዲስ ነገር የለም። ትልቁ ነገር ምንድነው ስትል ሰው ሰው ነው፣ በእግዚአብሔር መልክና ምሳሌ የተፈጠረ። በጣም ትልቁን ነገር መምራት ሲችል ሰው ትንንሽ ነገሮች ላይ ከተንጠለጠለ እሱ የሱ ጉዳይ ነው፣ የራእዩ ጉዳይ ነው፣ ያየው እይታ ጉዳይ ነው። እሱ የሱ ጉዳይ ነው። እሱን ለሱ ትተውለታል። ቁም ነገሩ ግን አሁን ስለ መሪ እያወራን ስለሆነ መሪ ባለ ራእይ ነው። ራእዩ ደግሞ ትልቁ ነገር ራሱን የሚገዛበት፣ ራሱ ለራእዩ እስከ ሞት ድረስ ተላልፎ የሚሰጥበት ነው። ቀጥሎ ደግሞ ራእዩ ሌሎችም ቀልባቸው የሚገዛበት ነው። የሌሎችን ልብና ቀልብ የሚስብበት ነው። በጥቅማ ጥቅም አይደለም፣ በራእይ ነው።
ልክ እንደሱ እንዲሆን እዚህ ላይ አንድ ነገር አያለሁኝ። አንድ ባለ ራእይ ራእይ አለኝ ብሎ ሲነሳ የሚቀጥለው አይቻለው ያለውን ነገር እንዲያዩ ነው የሚያደርጋቸው። ሰምቻለሁ የሚለውን ነገር ወይንም እዚህ ጋር እንደርሳለን የሚለውን ነገር እንዲደርስ ሳይሆን እንዲደርሱ ነው የሚያደርጋቸው። መሪ ነዋ። ይሄ concept ሁሉ ውስጥ መኖር አለበት። እኔ አሁን አንዳንድ ጊዜ በራእይ ጀምርና አንዳንድ ነገር መሀል ላይ በ character problem፣ አሁን ራእይን እናቆምና በ character problem ራእይ ቅድም እንዳልነው ወደ personal need ይገባል።
መጠቀም ያደርጉታል።
አዎ፣ ለምሳሌ መጀመሪያ originally የተነሳንበት ራእይ ለሰው ሁሉ ነፃነት ብለን ተነስተን መሀል ላይ ስንደርስ ተጠቃሚ እንሁን የሚል ልብ መሪነትን ስንይዝ ተጠቃሚ እንሁን ምንል ከሆነ የመጀመሪያውን ፍቅርህን ትተሃል እንደሚል ጌታ፣ የመጀመሪያውን ሀሳብህን ትተሃል እንደሚል ወደዛ character ይመጣና completely vision ኑ ምን ይላል ማለት divert ያደርጋል። ያን ጊዜ ሳናውቀው ከመሪነት ልብ እንወጣለን። መሪ ያረገን ራእይ ነበራ። መሪ ያረገን እኮ የተሻለ ራእያችን ነው። ከመሪነት ልባችን እንወጣና ወደ ምን እንመጣለን ማለት ነው? ጥቅማችንን ወደ ማስጠበቅ እንመጣለን። የመጀመሪያው ራእያችን ግን ጥቅማችንን ማስጠበቅ አልነበረም። ምክንያቱም እኛ ራሱ ተጠቃሚ አልነበርንም ያኔ።
ምን ሆነ መሰለህ፣ እስከ ሞት ድረስ ታምናሃልና ነው የሚለው። እስከ ሞት ድረስ ሰው የታመነ ከሆነ መንገድ ላይ ትንንሽ ነገሮች አያስቀሩትም።
ለራእዩ ታማኝ ስለ
በቃ ምን ይሆናል መሰለ፣ ለራእዩ ታማኝ ከሆነ ሰው መንገድ ላይ ያሉ ትንንሽ ምናምንቴዎች እሱን ከራእዩ ምን አያደርጉትም፣ አያስቀሩትም። ምክንያቱም ራእዩን ለመፈጸም እስከ ሞት ድረስ የቆረጠ ሰው ነው። Leader የምንለው እሱ ነው በቃ። ስለዚህ የሌሎች ሰዎች personal ችግር የራሳቸው ችግር ነው። አንደኛ ወይ leader አይደለም ወይ ራእዩ ትክክል አይደለም። ራእይ ካለ አሁን ቅድም አውርተናል። ለምሳሌ ዶክተር ማርቲን ሉተር ኪንግን አውርተናል አይደለም እንዴ? እስከ ሞት ድረስ ነው የታመነው። እስከ ሞት ድረስ ለራእዩ ራሱን አሳልፎ ሰጥቷል። በቤተ ክርስቲያን ታሪክ ውስጥ ያለፉ ቅዱሳንን ማየት እንችላለን። ሰማዕት ሆነው ያለፉ፣ ላመኑበት ነገር ራሳቸውን አሳልፎ የሰጡ።
እስከ ሞት ድረስ በእንጨት ተቃጥለው የሞቱ በጣም ብዙ ብዙ ቅዱሳን አሉ። ላመኑበት ነገር እስከዚህ ድረስ ነው ሰው ላመነበት ነገር ሊኖር የሚገባው። ስለዚህ እስከ ሞት ያለ ወይም የታመነ ሰው ቅድም ብለናል እኮ ወንድ የምንለውም በህይወቱ የተወራረደን ሰው ነው፣ ለራእዩ የሚሞትን ሰው እንጂ ደፋርን፣ በቃ ተሳዳቢን ወይም ሌሎች ሌሎች ነገሮችን express ስላደረገ ያ ሰው በቃ ትምክተኛ ስለሆነ፣ የሆነ ትዕቢቱ እስከ አፍንጫው የደረሰ፣ እንዲያውም ከዛም ያለፈ ሰው ስለሆነ፣ ሰው የሚንቅ ሰው ስለሆነ ያ ሰው ወይም ደግሞ ምንድን ነው መሰለ፣ ያንን ሰው ምን አንለው መሰለ፣ already leader አንለው።
እንደዚህ አይነት ሰዎች character ኣቸው ማለት ነው ልክ ይሄ ጀብደኛ የሚሆኑ፣ ለመወያየት ፈቃደኛ ያልሆኑ፣ ፈርደው ኮንነው የሚጀምሩ እነኚህ ሰዎች መሪ አይደሉም ብቻ ሳይሆን confidence ም የላቸውም። አዎ፣ confidence የላቸውም። ለምንድን ነው confidence የሌላቸው? ሀሳባቸው win እንደሚያደርግ ስለማያምኑ ወደ መድረኩ መምጣት አይፈልጉም። ወደ መድረኩ መምጣት የሚፈልግ ሰው እኮ ሀሳቡ የተሻለና የመሪነት ሀሳብ እንደሆነ የሚያምን ሰው፣ ሀሳቡ የመሪ ሀሳብ እንዳልሆነ፣ ገዢ ሀሳብ እንዳልሆነ የሚያውቅ ሰው መድረክ አይፈልግም። የሚፈልገው መግደል ነው። ገዳይ መሪዎች ከየት ነው የሚመጡት? የተሻለ ሀሳብ እንዳይነሳ አይደለ ገዳይ የሚሆኑት? የሚበልጣቸው፣ እነሱ ካዩት በላይ የሚያይ፣ እነሱ ካሰቡት በላይ የሚያስብ፣ እነሱ ከሚገምቱት በላይ የሆነ አመለካከት ያለው ሰው እርሱ የተሻለ leader ነው ከነሱ ይልቅ ማለት ነው። ያ እንዳይሆን ምን ይባላል? ድሮ ዝና ወይንም እውቀትህ እንዲህ ከፍ እያለ ሲመጣ በነገስታት ዘመን ነገስታቱ ሀሳብ divert ማድረግህን ሲያውቁ ያጠቁሃል ይባላል። አጠቁ ማለት በሌላ አማርኛ ተበልጠዋል ማለት ነው። እኔ አሁን አንዳንድ ሃይማኖት leader ኦችንም ይሁን ወይንም secular leader ኦች ይሄ ያለ ምክንያት በራእይ ምክንያት እንበለው በራእይ ምክንያት ሰውን ማሰብ አትችልም ብለው ሲመቱ፣ ሊያጠፉ ሲያቅዱ፣ ማህበረሰብንና ኃይልን ሲያነሳሱብህ በቃ እርግጠኛ ሆነው ተበልጠዋል። ለምን? ማህበረሰቡ የሚያነሳሱብህ፣ ሌሎችን በአንተ ላይ የሚያሰባስቡ፣ አንተን መተው challenge ማያረጉ ግን በአንተ ላይ የሚያነሳሱብህ ከሆነ አቋማቸው ምንድን ነው? እነርሱ አንተን መግዛት የሚችል እውቀትም ጥበብም ምናምን የላቸውም። ስለዚህ የሚያረጉት ምንድን ነው? ኃይሉን የገቡበትን ቢሮ ኃይል ተጠቅመው አንተ እንዳትወጣና የማህበረሰቡን አቅጣጫ እንዳትቀይረው ሊገሉ ነው የሚነሱት ማለት ነው። እነኚህ አሁን leader ሳይሆኑ መበለጣቸውን ያላወቁ ናቸው።
ጌታ ኢየሱስ እኮ ምን ይላል መሰለህ? ማርቆስ 10 ቅድም የጠቀስነው ላይ በዚህ በመሪነት መንፈስ ውስጥ መብለጥ መበለጥ የለም። በጣም በሚገርም ሁኔታ ሴትዮዋ ልጆቼን አንዱን በግራ አንዱን በቀኝ አስቀምጥልኝ ነው ያለችው። በዚህ ጊዜ ሌሎቹም ምን አደረጉ ነው የሚለው፣ አጉረመረሙ ነው የሚለው። ስለዚህ ለሁሉም መልስ መስጠት ነበረበት። ለሁሉም መልስ መስጠት ነበረበት። ሲሰጣቸው መሪነት አገልጋይነት ነው፣ አገልጋይነት ደግሞ መበለጥ ነው እያለ ነው። መብለጥ አይደለም መበለጥ ነው። በቃ ይሄ ነው። ስለዚህ መሪ ከሆነ ለምሳሌ የኔ ሀሳብ ይሸነፋል፣ የኔ ሀሳብ የሆነ ቦታ ላይ ይመታብኛል ብሎ የሚያስብ ሰው አይደለም። መሪ ከሆነ ልቡ ሰፊ ነው። አንተን ማገልገል እንጂ የሚፈልገው ከአንተ ጋር መወዳደርም አይፈልግም። አዎ መሪ እኮ ህዝቡን ከፍ ለማድረግ ነው። ምናልባት እሱ ዝቅ ብሎ ነው ህዝቡን ከፍ የሚያደርገው። ስለዚህ እሱ በእነሱ ልብ ውስጥ እንጂ ስፍራ ያለው እነሱ ናቸው በሱ ራዕይና በሱ አሰራር መነሳታ። በቃ ይሄ ነው ትልቁ ነገር። ስለዚህ መሪነት ከዚህ አይነት አስተሳሰብ ጋር የሚያያዝ ነገር።
ስለዚህ መበለጥ ራሱ የሚያስብ መሪ
አይደለም። መሪ አይደለም። ምንም እኮ ምን የሚያወዳድረን ነገር አለ? ቅድም እኮ ያልነው መሪነት እኮ ዋናው office ኡ ሀሳቡ ምንድነው ስትል ሰው ውስጥ ያለው ነገር ማውጣት ነው።
ስታወጣ ደግሞ በጣም የተሻለ ነገር ሊኖረው ይችላል።
ግድ ነው፣ ግድ ነው። አንተ እኮ ተጠቃሚ ነህ። በሚወጣው ነገር የመጀመሪያው ተጠቃሚ አንተ ነህ። ገባ? ስለዚህ መሪ ስትሆን የምታየው ነገር ምንድነው? ሰዎች ውስጥ ያለው ነገር ካንተ የተሻሉ ሰዎች ምድር ላይ እንዲወጡልህ እንጂ የምትፈልገው።
እኔ አንዳንድ ነገር አያለሁኝ በመሪዎች ላይ፣ ተንኮል ማለት ማህበረሰባችን ያለበት ጉዳይ ስለሆነ ነው። እኛ ሀገር ብልጥ፣ ተንኮለኛ፣ በተለይ የክፋት ስትራቴጂ የሆኑ ሰዎች እንደ መሪ count ይደረጋሉ። ሴጣን ስታየው leader ነው። በአንድ side የሆነ ወገንን leader ነው አይደለ? የጨለማ ዓለም leader ነው። ሴጣን leader ነቱ ለተሻለ አመራር የተሻለ አገዛዝ አይደለም። Leader ነቱ የባሰ ክፋት ለማምጫ ነው። የባሰ ተንኮል ለመግለጫነት ነው። ማን more የከፋ ነው የሚለው ነው leader የሚያደርገው። እቺ የ leadership ደግሞ style ያው ዞሮ ዞሮ influence by the spirit አይደለም፣ ተጽዕኖ በመንፈስ ነው፣ ወይ የብርሃን ተጽዕኖ ወይ የጨለማ ተጽዕኖ ነው። ስታየው especially secular leader እንቅስቃሴ ውስጥ የ secular በሆነው ዓለም ግን secular በሆነው ስታይ ሰው ራሱ የሚከተለው የሚስማማው በብልጦቹ ነው። በእንደዚህ አይነት character ባላቸው ሰዎች በሚሰለጥኑበት ልክ ጌታ ኢየሱስ ቁጭ እንዳረገው ምን አለ ጌታ ኢየሱስ? በዓለም አለ የሚሰለጥንባቸውን መሪና አለቃ አድርገው ይሾማሉ አለ። በእናንተ መሃል እንዲያ ይሁን አለ። አሁን ሁለት category ነው የምታየው። ዓለም ላይ አለቃው ነው ተንኮለኛው፣ አንተን እንዴት እንደሚረግጥ፣ አዎ፣ እንዴት እንደሚነጥቅ፣ እንዴት በላይ እንደሚሰለጠን የሚያስበው ሰውዬ ነው መሪ። ዓለም እሱን ነው እየተከተለች ያለችው። የንግግር ሽንገላው አቅም ያለው፣ የድርጊት አቅሙ አይደለም፣ የንግግር ሽንገላው ቅድም እንዳልከው ሆድህን እሞላለሁ ብሎ ፎክሮ ድምፅህን ሰጥተኸው ሲወጣ አንተኑ ተጭኖ አዎ።
የራሱን ሆድ ይሞላል።
እንደሱ አይነት ብልጦች ናቸው መሪ የሚሆኑት፣ መሪ ተብለውም ይጠራሉ። ከዛ ደግሞ ከታች የሚመጡት እሱን መሪነት ብለው ስለሚያስቡ ያንን system መሪ ለመሆን ሲፈልጉ የመጀመሪያ አቋማቸው ራሳቸውን በብልጣብልጥነት መሙላት ነው። አሁን church ውስጥ በጣም የምናደድበት፣ ያው እኔ በትውልዴ መሀል ነው ማወራው። ትውልዴ የተሳሳተ የመሪነት character እየለመደ ነው ያለው። በ church እየከፈቱ church እየመሩ ያሉ ሰዎች ማለት ነው። ብልጣብልጥነትን፣ ንጥቂያን የመሪ ባህሪ አድርገው እየተከተሉ ያሉ ሰዎች አሉ። እጣላለሁኝ፣ እንዲህ አይደለም መሪ። መሰልጠንን፣ ተፈላጊ መሆንን፣ በተሰጠህ ጸጋ ተፈላጊ መሆንን፣ ራስን ማካበድ የምትባለው sense ይሄ መሪነት አይደለም።
ራስን ማካበድ።
Especially in our kingdom፣ በመንግስታችን ውስጥ ይሄ ማለት ህዝቡ እንደ ሸንኮራ መጥቶ ይጥልሃል። ፍርሃት ህዝቡ ስላንተ አይገደውም። ህዝቡ ስርዓት አልባ ነው። Yeah, you have to strategic, you have to wise፣ ግን main ግብህ አንተ እነሱን address ማለት ነው። በበሽታቸው ይሁን፣ በትምህርት ይሁን፣ በ wisdom ይሁን እነሱን እንዴት እደርሳለሁ መሆን አለበት። ከነሱ ምን gain አረጋለሁ መሆን የለበትም። System ክ ምን መሆን አለበት? ለምሳሌ ህዝቡ ጸልየ አውጀ ጨርሰ እንደገና ተሰልፎ የምትደክም አይመስለውም፣ ይመጣል። ጌታ ኢየሱስም እኮ ደቀ መዛሙርቱ ሲደክሙ ያርፉ ዘንድ ወደ ምድረ በዳ ሄዱ ይላል። ማረፍ እንዳለብህ ኢየሱስም ያርፋል እኮ። ዘወር አለ ይላል። ትቷቸው ወደ ጋራ ወጣ ይላል። እነኚህን system መቀየስ አለብን። ዲሲፕሊን መያዝ አለበት። እኛን ልታገለግል ነው እዚህ ቢሮ ያለው ብሎ የገባ ቢሮ ያለ ወረፋ መግባት የለበትም። ያለ ሰዓት አንተ ራስህን keep ካላረክ እኮ ነገ እሱንም በአግባብ አትመግብም፣ ህዝብንም አትመራም። አይደለም፣ ጤናህም ይናጋል። እኔ ከተወሰነ ወራት በፊት በከፍተኛ አገልግሎት ውስጥ almost ጠዋት 12 ሰዓት አገለግላለሁ እስከ ምሽቱ። ከዛ ደግሞ ሌሊት 7 ሰዓት እስከ 8 ሰዓት ምናምን እናገለግል ነበር እና ይህንን ለአንድ ወር ከምናምን አደረግን ተከታታይ ማለት ነው። ሰውነቴ shake ማድረግ ጀመረ፣ መንቀጥቀጥ ጀመረ። ከዛ ማረፍ አለብህ ተባልኩ፣ አረፍኩ። ምንድነው ስትል አሁን አገልግለህ ወርደህ ሰው ጫና በሚፈጥርብህ እያገለገልክ ዝም ብለህ ጉልበትን እየጨረስክ አትኖርም። ለነገ ደግሞ መዘጋጀትም አለብህ። ነገም የተሻለ ነገር ለሰውየው ለመስጠት ራስህን መጠበቅ አለብህ። ራስህን እንትን ማለት አለብህ። ስለዚህ leader ባሪያ ነው ሲባል የምትረግጠው ነው ማለት አይደለም። የምትሰጠው ክብር እጥፍ መሆን አለበት። እጥፍ ክብር ይገባዋል ሲባል ግን ሰውየው እጥፍ ክብሯን ለማግኘት leader መሆን የለበትም። ህዝቡ ነው ይህንን ማወቅ ያለበት። የሚያገለግለውን ነው respect ማድረግ ያለበት። የሚያገለግለውን ነው more ለሱ መጠንቀቅ ያለበት፣ ይቆይልን ማለት ያለበት። የሚያገለግለውን ነው ስለሱ ነፍሳቸውን መስጠት ያለባቸው። የሚያገለግላቸውን ነው ገንዘባቸውን ማውጣት ያለባቸው። ለምን? የሱ መቆየት የነሱ benefit ስለሆነ፣ የሱ ከፍታ የነሱ benefit ስለሆነ። ካለበለዛ እኛን ሊያገለግል ነው ብለው እነሱም ምንም ጥንቃቄ የማያደርጉለት ከሆነ የራሳቸውን አገልግሎት ይገሉታል፣ ያጨናንቁታል፣ የማያስፈልግ ሸክም ያሸክሙታል። ለምሳሌ 1000 ሰው ቤተ ክርስቲያን ውስጥ ቢኖር አሁን እኛ ወደ 170 church አለን። 170 church 170 problem ነው ያለን። ሁሉ እየደወለ እኔ ጋር 170 ችግር ቢነግረኝ አልሸከምም፣ እፈነዳለሁ። ስለዚህ ምን መዋቅር አለ። ገና ሲደውሉልኝ እንዴት ነው፣ ሰላም ነው፣ እንዲህ እንዲህ ተፈጥሮ ለክልል መሪክ ንገረው ብዬ ነው ምዘጋው። ለምን ሁሉን ችግር እኔ ጋር አምጥቶት ሁሉ burden እኔ ላይ መሆን የለበትማ። ስለዚህ leader ኣቸውን መጠንቀቅ ያለባቸው ህዝቡ ይሄንን ማወቅ አለበት። Leader ኡ ግን ልቡ ምን መሆን አለበት? እስኪ እግዚአብሔር እንደ ልቤ የሆነ የእሴይ ልጅ ሲል ሳኦልን አይቶታል ንጉስ። ሳኦል ጥሩ ነው፣ ቅን ነው፣ እንደዚህ ነው። ግን ሳኦል ልቡ በሌላ sense ወደ ልጆቹ የሚወርድ መንግስት ይፈልጋል። የቤተሰብ መንግስት ሊያደርገው ፈልጓል። ሁለተኛ ደግሞ ለውጨኛ ነገር value ይሰጣል። ከሰው ይልቅ ለውጨኛ ነገር value ይሰጣል። ከእግዚአብሔር ፈቃድና ከተሰጠው vision የነገሰበት purpose ይልቅ gain ማድረግ መርጧል ሳኦል። ሳኦል መታሰቢያ ምናምን ማቆም ነው ፍላጎቱ። የራሱን ነገር በስውርም ይሁን መገንባት ነው የሚፈልገው። እግዚአብሔር ይሄንን ሰውዬ ንጉስ ብሎ እስራኤል ላይ መጀመሪያ ሾሞት አይቶት አይ አለ። ዳዊትን ደግሞ እንደ ልቤ አለው። ምን ነበረ እንደ ልቤ ያስባለው? Character ነው ዞሮ ዞሮ። ስለዚህ እስኪ የዳዊትን character ትንሽ እንየው።
ዳዊት ምንድን ነው መሰለ፣ ዳዊት ምናልባት እንደ ልቤ የተባለበትን ቦታ ሄደህ ብታየው context ኡ ራሱ የሚያወራው አውዱ ዳዊት በዘመኑ የእግዚአብሔርን ፍቃድ ካገለገለ በኋላ አንቀላፋ የምትል ነገር አለች እና ዳዊት ብዙ focus የሚያደርገው ለእግዚአብሔር ፍቃድ ነበር። የእግዚአብሔር ፍቃድ ደግሞ ወይም የእግዚአብሔር ልብ ለሕዝቡ ነው። ልክ እግዚአብሔር ለሕዝቡ እንደሚራራ የሚራራ ሰው ነው ዳዊት። እግዚአብሔር ለሕዝቡ እንደሚጠነቀቅ የሚጠነቀቅ ሰው ነው ዳዊት። ምናልባት ዳዊትም ስህተት የሉትም ማለት አይደለም። ስህተቶች ያሉት ሰውም ቢሆን እንኳ ዳዊት even ዙፋኑ እንኳ የእግዚአብሔር ዙፋን አይነት ነው። እንዴት ነው? ፍርዱ ቅን ፍርድ ነው። ቅንነት ከመሪ የሚጠበቅ ነገር ነው። ቅን መሆን አለበት። ቅን ስንል ቅንነትን በምን አይነት ሁኔታ መተርጎም እንችላለን? ሰውየው ቢያንስ ራሱ ለራሱ ነገር የታመነ መሆን መቻል አለበት። ወይም የተናገረው ነገርና የሚያደርገው ነገር አንድ የሆኑለት ሰው፣ ያንን ሰው ነው ቅን ልንለው የምንችለው። አንድ ነገር እዚህ ጋር ሸንግሎ በምላሱ በተግባሩ ሌላ ነገር የሚያደርግብህ ሰው አይደለም ዳዊት። ዳዊት ቁጣውን ፊት ለፊት ነው፣ ደስታውን ፊት ለፊት ነው። በጣም የሚያምሩ quality ዎች አሉት እና ከዳዊት መንግስት የምንማረው ነገር ወይም ከዳዊት leadership የምንማረው ነገር ምንድነው ስትል ሰውየው በጣም ቅን ሰው ነበረ። ሌላው ቀርቶ ለምሳሌ ሳኦል ምንም እንኳ የእግዚአብሔር ምርጫ ባይሆን በህዝብም የተመረጠ ቢሆን ተቀብቶ የእግዚአብሔርን ህዝብ እንዲመራ ነው የተቀባው።
ምክንያቱም እግዚአብሔር ራሱ ከሳሙኤል ጋር በነበረው አንድ ንግግር ላይ አንድ ነገር ታያለህ። ህዝቡ እኔን ነው እንድመራቸው ወይም መሪ እንደሆን ያልፈለጉት። ስለዚህ በላያቸው ላይ እንደ አሕዛብ የሚሰለጥንባቸው ንጉሥ አንግስልን ስላሉ እኔን እንጂ የጠሉት አንተን ስላልሆነ የጠየቁን አድርግላቸው ሲለው ታገኛለህ። ዳዊት ጋር ደግሞ ስትመጣ ዳዊት ጋር የምታየው ነገር ምንድነው ስትል፣ ለምሳሌ ሳኦልን በተመለከተ ዳዊት ያለው አስተሳሰብ ምንድነው? እሱን በሚያሳድደው ወቅት እንኳ እግዚአብሔር የቀባው ሰው ነውና እግዚአብሔር ባለው በራሱ ጊዜ ሰውየው ስልጣኑን ለቆ ወይም መሪነቱን ትቶ የእግዚአብሔርን ሕዝብ ለኔ ያስረክባል። ስለዚህ በጊዜው ስለሚሆን አሁን እኔ እሱን ከወንበሩ ላይ አንስቼ እኔ እሱን ቦታ አልይዝም። በጣም ትልቅ quality ነው። በነገራችን ላይ ምን አይነት ሰው አይደለም ስትል ዳዊት በቀለኛ ሰው አይደለም፣ ቂመኛ አይደለም፣ መሪ ነው። መሪ ነው። መሪ ስለሆነ ስልጣን ያከብራል። ስልጣን ስንል የመሪነት ቅድም ያልነውን ቢሮውን የሚያከብር ሰው ነው። በቃ አሁን ተቀምጦ የለ እሱን ያስቀመጠው ማን ነው? እግዚአብሔር ነው። እሱ ሲያነሳው ያን ጊዜ እኔ ከተፈቀደልኝ ገብቼ እቀመጣለሁ ብሎ የሚያምን ሰው ነው፣ ተቀብቶ ማለት ነው። ስለዚህ ዳዊት ጋር የምታያቸው quality ዎች ቅንነቱን ታገኛለህ። የእግዚአብሔርን የልቡን ሐሳብ ያውቃል። እና እግዚአብሔር ዋጋ የሰጠው ለሰው ነው። መቼም ከሰማይ ጌታ ኢየሱስ ክርስቶስ የመጣው ለሰው ልጆች ራሱን ቤዛ አድርጎ ለመስጠት ነው። ምናልባት መሪነትም ላይ እዛች ማርቆስ ላይ የተቀመጠችው ነገር ከመሪነት ጋር ያያይዘው ቤዛነቱን ማለት ነው። ራሱን ለሰው ልጆች ቤዛ አድርጎ ሊሰጥ መጣ እንጂ ሊሰለጥን አልመጣም ብሎ የተናገረው እንግዲህ ምን ያህል ዋጋ የሰው ልጅ በእግዚአብሔር ዘንድ አለው የሚለውን ነገር ያስተዋለና የተረዳ ሰው ነው ዳዊት። በጣም በሚገርም ሁኔታ ዳዊት ክፉ ሰዎች በዙሪያው ነበሩ። ለምሳሌ የመጀመሪያው የአክስቱ ልጆች ናቸው፣ የጽሩያ ልጆች ናቸው። የመጀመሪያ ክፉ እነዛ ሰዎች ክፉ እንደሆኑ እያወቀ እሱ ግን በእግዚአብሔር ልብ ነው ሊያቀናቸው ይፈልግ የነበር። የሱን የመንግስቱን ስም እያጠፉበት እንኳን እንደሆነ እያወቀ እሱ ግን አሁንም በተቻለ አቅም ማለት ነው እነዚህ ሰዎች መልካም እንዲሆኑ ነበር መንገዱን እያሳያቸው የነበረው።
የሚገርም ነገር የዳዊት quality ውስጥ አንድ የማየው ሁል ጊዜ አሁን የእነኚህ ሰዎች በሱ ጋር ያሉ ጀነራሎች ናቸው፣ የጦር መሪዎቹ ናቸው፣
የጦር መሪዎች ናቸው።
እልከኞች ናቸው፣
እውነት ነው፣
በቀለኞች ናቸው፣ ቂመኛ ናቸው። ቂመኝነታቸው ደግሞ ከ self center የመጣ ነው። ለምሳሌ ወንድማቸው ሰልፍ ላይ ሞተ። ሰልፍ ነው። ለዛውም ደግሞ ተው እያለው ነው አቤኔር የገደለው። ሰልፍ ላይ ሞተ። ስለ ወንድማቸው ደም ብለው ሰላማዊ በሆነ ጉዳይ ላይ ያንን ገዳይ ገደሉት። ዳዊት በጣም የሚገርመኝ ነገር ሁል ጊዜ ከንጹህ ደም የጸዳ ሰው ነው።
እውነት ነው። ከሰው ደም የጸዳ ንጹህ ሰው
ንጹህ ደም የለው። ሰልፍ ላይ ጦርነት ሊወጣ ይችላል።
ጦርነት ላይ ይቻላል።
ንጹህ ደም ግን በቤቱም በሱም ላይ የለም። ንጹህ ደም በጣም ወሳኝ ነው ለመሪ። ንጹህ ደም ላይ ደግሞ ማፍሰስ ላይ ሰዎች የሚደርሱት personal የሆነ የተሰወረ ሐሳብና motive ሲኖራቸው ነው። ንጹህ ደም ማለት እኮ በቅን ልብ ወደ አንተ የመጣን ሰው ወይንም በዓላማክ መንገድ ላይ ተቃርኖ ሊገልህ ያልመጣን ሰው፣ በሰላም ያለን ሰው፣ ለምሳሌ ሳኦልን ገደልኩት ብሎ የመጣውን ሰው ገሎታል።
እውነት ነው። ልክ ነው።
ለምን? ሳኦል ከወደቀ በኋላ innocent ነው አለው።
ልክ ነው።
ለምን ገደልከው አለ። ሁለተኛ የሳኦልን ልጅ ገለው የመጡትን ገሏቸዋል። የእሱን መንግስት እኮ ነው exalt ያደረጉለት። በሌላ አማርኛ እኮ ሳኦል በመሞቱ አክሊሉን ይዞ ሲመጣ already ዳዊት ነገሰ ሊባል ነው። ስለዚህ በኬብሮን አነገሱት። ቀጥሎ ደግሞ የሳኦል ልጅ ገሎ የመጡ ሰዎች በእስራኤል ሙሉ እንዲነግስ አረጉት። System ኡን ስታየው ግን እውነቱ ምንድን ነው? ያደረጉትን ገደላቸው። Why? በደም መንገስ አይፈልግም።
ይቺን ቋንቋ ነው ያጠፋት እኮ፣ የጠላቴ ጠላት ወዳጄ ነው የምትላለች አይደለ? ይሄ በዚህ አሁን በተለመደው አባባል አዎ፣ የጠላቴ ጠላት ወዳጄ ነው የሚለውን አስተሳሰብ ይሄ ልማዳዊ አካሄድ ነው የመታው ዳዊት።
ስለዚህ ይሄ የእሱ ጠላት የሌሎች ጠላት ይሁን አይሁን አያገባው።
ጌታ ኢየሱስ ክርስቶስን ተመልከተው። ለምሳሌ የተራራው ስብከት ላይ መጨረሻ ላይ የሚናገራት ቃል አለች። አይተህ እንደሆነ ለቀደመው እንዲህ ተብሎ ተጽፏል አለች። ባልንጀራችን ወይም ባልንጀራ እንደ ራስህ ውደድ ተብሎ ተጽፏል፣ ይህንን ታውቃላችሁ አላቸው።
የሚጠላህን ጥላ፣ የሚወድህን ውደድ ተብሎ።
አዎ፣ እኔ ግን አለ ጠላቶቻችሁን ምን በሉ?
ውደዱ።
ውደዱ። ይሄ ነው perfection። እዚህ ጋ ነው ትልቁ ሚስጥር። የሚጠላህን ሰው፣ ስለ መሪነት እኮ ስናወራ ሰውየው አንተን ስለጠላህ ሰውየው ልጠላው አይገባ። ሰው ነው ዋጋ ያለው ተባብለናል። ጥላቻን ከውስጡ እኮ ማውጣት ትችላለህ።
አዎ፣ አንድ ጊዜ ምን ሆንኩኝ መሰለክ፣ ከኛ ቤተ ክርስቲያን ልጆች ያስተማርኳቸው ያሳደግኳቸው ልጆች ከአንድ 6 ዓመት በፊት ወጡና tract አሰርተው፣ ገንዘብ አውጥተው tract አሰርተው የእኛን አስተሳሰብ ትንሽ እያጣመሙ ይበትኑ ጀመር። ከዛ እኔ ከአዋሳ አገልግዬ እየመጣው አብረውኝ ካሉ ልጆች ጋር እንጸልያለን እና መኪና ውስጥ እየጸለይን በቃ ትቆጣለህ። እንዲህ እያረጉ ነው፣ እንዲህ እያረጉ ነው ሲባል ማለት ነው። በቃ ልራገም፣ እንዲህ ይሁኑ፣ እንዲህ ግቡ ልል ስል ጌታ ምን አለ? አንተ እኮ ነህ እንዲህ ያረካቸው አለኝ። እነኚህ ልጆች ከመምጣታቸው በፊት አገልጋይ አይደሉም፣ እንዲህ አይደሉም። አንተ ነህ የሰራሃቸው። አንተ ነህ ትናንትና ሲመጡ ከልብ አያውቁም ብለህ ስታስተምር ስታስጠናቸው ቆይተህ ዛሬ ምን ያውቃሉ ብለህ ልረግማቸው ነው አለ። ዛሬም አንተ ከሆንክ መሪ እንደማያውቁ ነው ማወቅ ያለብህ። አባታቸው ከሆንክ መርገም አትችልም አለ። እኔ አሁን አልራገምም። ለምንድን ነው ብለህ ስጠይቀኝ ሰውየው እኔ ልሰራው መጥቼ የማገኝበት ችግር ላይ ምረግመው ከሆነ ልረግም ልፈርድ ነው እንዴ የመጣሁት? ልሰራው እኮ ነው የመጣሁት። ስለዚህ ሰውየውን ለመስራት ከመጣው እኔ ነኝ ተጠያቂው። ያልሰራሁት part አለ ማለት ነው።
አዎ፣ በጣም አሁንም አስተሳሰብ ላይ ስለሆነ መስራት የጀመርነው፣ ምናልባት Loyalty የሚባል አንድ መጽሐፍ አለ። ስለ መሪነት I think ጋናዊ ዶክተር የጻፈው ነው። በጣም አሁን የኢትዮጵያ በየእንትኑ ነው እየተቸበቸበ ያለው፣ በየመጽሐፍት መሸጫ መደብሮች።
በነፃ መጽሐፉ ተሰጥቶ
በነፃም ተሰጥቷል። Okay፣ እኔ አላውቅም፣ ግን ቁም ነገሩ ምንድን ነው መሰለ፣ በጣም በዚህ ዘመን ያሉ ብዙ leader ኦች ብቻ አይደሉም፣ ከዚህ ዘመን ውጭም ያሉ የቀደሙ መሪዎች እሱ መጽሐፍ አንብበውታል። ብዙዎቹ መሰረታቸው እሱ መጽሐፍ ለክፋት፣ ለጥላቻ፣ ለቂም በቀል የሚያነሳሳ መጽሐፍ፣ የጌታ መንፈስ ያለበት መጽሐፍ አይደለም። በጣም በጣም ከባድ ነው። ምናልባት revelation ኑን ስታይ፣ መገለጡን ስታይ ከእግዚአብሔር ቃል የተነሳ ለምሳሌ ሰባት አይነት ይልና አንዱ ይሁዳ ነው ይላል። እዛ ውስጥ አሁን ኢየሱስን ከተከተሉ ሰዎች መካከል አንዱ ይሁዳ ነው ይላል። ኢየሱስ እኮ ይሁዳን ይወደዋል። በፍጹም የሞተውም ለይሁዳም ጭምር። ይሁዳን የሚችለውን ሁሉ አድርጓል። ከይሁዳ ከዚህኛው መንፈስ ምን እንዲልለት እንዲወጣ። መጨረሻም ይሁዳ ራሱ በራሱ ነው። ምናልባት መጽሐፍ ቅዱስ የሚናገረው ራሱን ወግቶ ነው የሚል። ስለዚህ ሰዎች ምናልባት እኛ መካከል ሲመጡ ይሁዳዎች ልክ እንደ ኢየሱስ ይሁዳዎች አብረውት ነበሩ፣ ጴጥሮሶች አብረውት ነበሩ። ልክ ነው፣ እውነት ቶማሶች አብረውት
ይሄ የ leader ን እንትን ማስጠበቅ ይመስላል።
ይመስላል መጽሐፉ። አዩ አይደለ? እሱ ጥሩ አይደለም። ምንድን ነው መሆን ያለበት? ይሁዳን እኮ ከይሁዳነቱ ልታወጣው ነው። አንተ የመሪነት ብቃት ወይም anointed ቅባቱ የምንለው ነገር እሱ ጋር እኮ ነው ስራው። ቶማስን ከቶማስነቱ ለማውጣት ነው። አይታል አይደለ? ጴጥሮስን ስምዖንም ማለት ነው ከዚህ ከማያምንበት ነገር፣ ይሄ አሁን arrogant የሆነ ማንነት አለው ጴጥሮስም። አይተው እንደሆነ መጽሐፍ ቅዱስ ላይ ችኩል ነው በጣም፣ በቃ እኔ በፍጹም እኔ ካንተ አልለይም ሲል ነበረ ምናምን ታየዋል። ከዛ ማንነቱ ከፈሪነቱ ጭምር ማለት ነው ለማውጣት ነው። ስለዚህ ኢየሱስ የሰራውን ሁሉ ሰርቷል። ማን ላይ? እነዚህ ሰዎች ላይ። ለምሳሌ ጴጥሮስን ከትንሣኤው በኋላ እንደዛ አታገኘው። ቶማስንም ከትንሣኤው በኋላ እንደዛ አታገኘውም። ይሁዳ አጋጣሚ ራሱን በራሱ ወግቶ ሞቷል። Okay፣ ይሁዳም ከትንሣኤው በኋላ ምናልባት ቢኖር ኖሮ ሊቀየር ይችል ነበር ብለን ማመን እኮ መቻል አለብን። ስለዚህ ምንድን ነው መሰለህ፣ ይሄ መንፈስ፣ የ leadership መንፈስ፣ አንተ ሰውን ሰው ዋጋ አለው፣ value አለው ብለህ ለሰው ዋጋ የምትሰጥ ከሆነ ሰውየውን የምትሰራበት፣ ሰውየው ውስጥ ያለውን መልካም ነገር ከሱ ጎትተህ የምታወጣበት፣ ሰውየውን ከክፋት የምታላቅቅበት መንፈስ ነው።
ጌታ ኢየሱስ መስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው አለ። የሚያደርጉትን አያውቁም። እስጢፋኖስ እየወገሩት ጌታ ሆይ በደላቸውን አትቁጠር አለ። በሌላ አማርኛ more care for ለሰው ነው ማለት ነው።
እንድታደርግ የሚያደርግ ከራስ በላይ።
አንተ ያንተን ሐሳብ ማስፈጸም አይደለም፣
ዋና ዓላማው እሱ ነው። ልክ ነህ።
ሰውየው ባንተ ሐሳብ እንዲሰራ ነው።
ትልቁ ነገር እሱ ነው።
ምን አለ መሰለ፣ በተለይ politically ያሉ አቅጣጫዎች የኔን ሐሳብ የማይቀበል ሁሉ ይጨፍለቅ፣ ይወገድ የሚል አይነት አመለካከት አለ። ምን ፖለቲካ ላለው ሃይማኖት ቤትም
አለ።
ሃይማኖቶች እኮ እስከ አክራሪነት፣ ገዳይነት፣ በስውር ማጥቃት፣ ማገድ፣ ማባረር፣ ስም ማጥፋት፣ ሰዎችን በተለያየ መልክ ማድረግ የመጣው እኮ የኔን ሀሳብ ካልተቀበልክ እርኩስ ነህ፣ እርጉም ነህ ከሚል አስተሳሰብ ነው። Leader ኦች አይደሉም። አንድ ጊዜ ትዝ ይለኛል፣ እኛ ሀገር ያው ትልቅ ሃይማኖት አለን እና እዚህ ሃይማኖት ውስጥ ያሉ የመጨረሻው ሰው አሉ። ቤተ ክርስቲያን በስደት ውስጥ በነበረች ጊዜ እኛ የፕሮቴስታንቱ አቅጣጫ ማለት ነው፣ ህዝብ ተሰብስቦ እዚህ ሀገር እንደዚህ አይነት መጤ ሃይማኖት ገብቷል፣ እንዲህ ብሏል፣ ስለዚህ ምን እናርግ፣ እርሶ ምን ይሉናል ተብለው በስርዓት ተጠየቁ ሰውየዋል። እና የኛ የሃይማኖት አባት ምን አሉ? ልጆች ስለሆኑ ነውና አስተምሯቸው አሉ። Leadership quality። ግደሏቸው ቢል እኮ ስንት ሰው ነፍስ ይጠፋል። Leader ኦች በጣም ሰፊና ለሰው value ያላቸው እንዲህ ብለው ማሰብ መቻል አለባቸው። Leader ኦች ስላልሰራሁት ነው እንዲህ አይነት character የኖረው።
በዛ ሂሳብ ነው የሚታሰበው።
አዎ፣ ስላልሰራሁት ነው እንዲህ አይነት ልብና አቋም ላይ የደረሰው። ራሳቸው ነው blame ማድረግ ያለባቸው። አልሰራሁትም ወይንም ቀርቤ አላሳየሁትም፣ አልመከርኩትም፣ አላስኬድኩትም። ካለበለዛ judgmental ከሆነ leader፣ violent ከሆነ leader፣ ተበቃይ ከሆነ፣ ቂመኛ ከሆነ leader፣ leader አይደለም። ስለዚህ ምንድን ነው መሆን ያለበት? የራሱ ኑሮ የሚመራበትን አቅጣጫ ፈልጎ መውጣት ነው ያለበት። ያልተገባ ቦታ ላይ ስለሆነ ያለው፣ ያልተገባ ስፍራ ላይ ስለሆነ ያለው። ለዚህ ነው መጽሐፍ በጻድቃን ድል መንሳት ሕዝብ እልል ይላል፣ በኃጥአን ድል መንሳት ሕዝብ ያለቅሳል፣ ይሸሸጋል ይላል፣ ወደ አደባባይ አይወጣም ይላል። ስለዚህ ምንድን ነው understand የምናደርገው? ጻድቃን የሚላቸው righteousness it's right position, not religion፣ ሃይማኖት አይደለም። ጽድቅ የሚገባውን በሚገባው ስፍራና ቦታ right ኡን፣ right leaders, right visionaries, right person ሲመጣ ህዝብ እልል ይላል። Wrong ምንለው ለቦታው ማይመጥን፣ ኃጢአት ማለት ምን ማለት ነው? Missing the original mark ነው። ስለዚህ ለቦታው ማይመጥን፣ ቦታውን የማይወክል ሰው ሲመጣ nation ወደ አዘቅት ይወርዳል፣ ወደ እምባ ይመጣል፣ ወደ መከራ ይመጣል። Why? Right person ስላልሆነ ወደ right ኡ ይዞት አይሄድም፣ ወደ ከፍታ አያመጣው። ስለዚህ ነጥባችን ሲጠቀለል visionaries office level ላይ recognition ማግኘት አለባቸው። ቢሮ አንድ ህዝብ ማወቅ ያለበት፣ ለምሳሌ ተልእኮ ለትውልድ የሚባለው ቤተ ክርስቲያን ማወቅ ያለበት የምንከፍታቸው ቢሮዎች ሁሉ እንደ ቢሮ፣ እንደ ባለራዕይ መሰማት፣ መታዘዝ፣ ኃይል፣ ስልጣን መኖር አለበት። ህዝቡ ይህንን ማመን አለበት። በቢሮ level steward ኡን ጠብቆ መሄድ አለበት፣ ግዴታው ነው፣ ወደ ታች የሚወርደው ማለት ነው። እንደ person ደግሞ character ኣቸው የ leader ኦች የሚያገለግል መሆን አለበት። Blame ኡን እነሱ ላይ ማምጣት አለባቸው። ህዝቡ ላይ የሚታይ blame ሁሉ የእነሱ መሆን አለበት።
የነሱ ካልሆነ ህዝቡ ላይ ለመሰልጠን ነው የመጡት ማለት ነው። ስለዚህ leader የሚለውን ከትርጉም ተነስተን እስከ character በተወሰነ መልክ አይተናል። ሌላ ጊዜ በሌላ ርዕስ እንግዲህ በዚሁ በ leadership ም ወይ በሌላም ፕሮግራሞች ላይ ከፓስተር ገዛኸኝ ጋር ቆይታ ይኖረናል። እስከዛው ሌሎች እንግዶች ጋብዘን ደግሞ በሚቀጥለው ሳምንት ስለ leadership የምናወራው ነገር ይኖረናል። እስከዛው ሻሎም።